በጣም የሚያስገርመው ነገር የስብሰባው አጀንዳዎችና መግለጫው ለየቅል ናቸው። የስብሰባው አጀንዳዎች መግለጫዎች ውስጥ የሉም። መግለጫውን ያወጣው ቅድም እንደነገርናችሁ አብይ ነው። አጀንዳው ደግሞ የብልጽግና council አባላት የተነጋገሩበት ነው። ምክር ቤት አባላት የተነጋገሩበት ነው። ቅድም ምልኬሳ ጀምሮ ነበረ። አሁንም ወደ እሱ ነው የምመልሰው፣ እሱኑ እንዲጨርስልን ማለት ነው። ከውስጥ የተላኩ መረጃዎች ናቸው እነኚህ። እስኪ ምልኬሳ ቅድም ጀምረ ነበረ። ስብሰባው አሁንም አልተጠናቀቀም፣ ተጠናቋል ብሎ መረጃ ማስታወቂያ ቢወጣም ስብሰባው አልተጠናቀቀም። አንደኛ የስብሰባው አጀንዳዎች ምን ምን ነበሩ? የተጠሩት አባላት ከጉብኝት ባለፈ ምን ተመካከሩ? አብይ እዛ አልነበረም። መጨረሻ ላይ ነው መጥቶ መዝጊያ ያደረገው። መዝጊያ ማለት ወደ ጉብኝት ከመሄዳቸው በፊት፣ ከዛ ደግሞ አላለቀም ቆዩ ብሏቸዋል። ግን መዝጊያ ብሎ ደግሞ መጥቶ ንግግር አድርገዋል። So አጀንዳዎቹ ምንድን ናቸው? ምንድን ነው የተመካከሩት?
ዋናው እንግዲህ ይሄ ነው። የብልጽግና ምክር ቤት አባላት ሲጠሩ አጀንዳው አልተነገራቸው። እዛው ደርሶ ነው ወደ ስብሰባው አዳራሽ የብልጽግና ጽህፈት ቤት 4 ኪሎ የሚገኘው ጽህፈት ቤት አዳራሽ ውስጥ ሲገቡ ነው አጀንዳውን ያወቁት። አጀንዳው ሁለት ነበሩ። ሁለት አጀንዳዎች ነበሩ። አንደኛ የምርጫ ማኒፌስቶ ማውጣትና ማጽደቅ ይላል። የ2018 ምርጫ ማኒፌስቶ ይላል። ሁለተኛው አጀንዳው የጂኦፖለቲካዊና ቀጠናዊ ፈተናዎችና እድሎች ይላል። ፈተናዎችና እድሎች አጠቃላይ የጂኦፖለቲካ ይላል። ሁለት አጀንዳ ተቀርጾ በመጽሐፍ መልክ ነው የቀረበው። Booklet ሆኖ እንደ መጽሐፍ ታትሞ ነው የቀረበላቸው። እነኚህ መጽሐፎችን ፈርሞ ወስደው አንብበው ይመልሳሉ። ስለዚህ ሁለቱ አጀንዳዎች ለሰኞ ሰኞ ዕለት ምርጫ መጽሐፉን ብቻ እንዲያነቡ ተደረገ። በሰኞ። ማክሰኞ ደግሞ ወደ ጂኦፖለቲካ ዳሰሳና ፈተናዎችና እድሎች ብሎ አብይ የጻፈውን እሱን እንዲያነቡ ተደረገ ማክሰኞ ዕለት። ተከታትሎ ረቡዕ ደግሞ የቡድን ውይይት ነው። የምርጫ ማኒፌስቶ የቡድን ውይይት፣ ሐሙስ ደግሞ የጂኦፖለቲካ የቡድን ውይይት ነው የሆነው። እነኚህ ሁለቱ አጀንዳዎች ናቸው በምክር ቤት አባላቱ በሰፊው እንግዲህ እዛው አንብበው ተመካክረው አብይ ሳይኖር ማለት ነው። አብይን ለማግኘት ወደ ቤተ መንግስት ይሄዳሉ መጨረሻ ላይ አርብ ዕለት ትላንት እነኚህ። ስለዚህ አሁን የአጀንዳዎቹ ዋናው መሰረታዊ አጀንዳዎች ሙሉ በሙሉ ማለት መግለጫ ውስጥ አታገኝም። የምርጫ ማኒፌስቶ የሚባል መግለጫ ውስጥ አልገባም። የምርጫ ማኒፌስቶ ውስጥ እነሱ ያስገቡት አንዳንድ ነጥቦችን ለማንሳት አንዱ ቀጣዩ ምርጫ የግድ ይካሄዳል የሚል ነው። በክረምት የሚካሄደው፣ መጪው ክረምት የሚካሄደው ምርጫ አይቀሬ ነው፣ እናካሄዳለን፣ ለዛም ተዘጋጁ ብለው አንዳንድ ሁኔታዎችን የተቃዋሚ ፓርቲ ድክመቶች ብሎ የዘረዘሩት ነገር አለ። የህዝብ ሁኔታ ብሎ ያስቀመጡት ነገር አለ። የችግሮች አሁን ያሉ ችግሮች እንዴት ነው ወደ እድል የምንቀይረው ብሎ ሀተታ አስቀምጧል። እንግዲህ የኢትዮጵያውያን ችግር እንደ እድል ሀተታ ተቀምጧል። ከዛ ቀጥሎ ደግሞ ከመስከረም ጀምረው የምርጫ ቅስቀሳ እንዲካሄድ መጪው መስከረም፣ አሁን ነሐሴ ውስጥ ነው። ቀጣዩ መስከረም ጀምሮ ሙሉ በሙሉ የምርጫ ቅስቀሳ ነው የሚሆነው። ለእኛ ካድሬ፣ ለብልጽግና ካድሬ የምርጫ ቅስቀሳ የምርጫ ስራ ነው የምናካሄደው ብሎ አብይ በ document ኡ ውስጥ ዝርዝር ነገሮችን አስቀምጧል። የምርጫ አስፈጻሚ ምደባዎችም ተካሂደዋል።
የምርጫ አስፈጻሚ ምደባዎች እንግዲህ የምርጫ ቦርድና የካድሬ ምደባ ማለት ነው። ሁለት ምደባዎች ተካሂደዋል። የምርጫ ቦርዱም የብልጽግና ምርጫ ቦርድ ነው። እሱንም ምደባዎችን ጨርሰናል። ከምርጫ ቦርድ በአጠቃላይ የብሔራዊ ምርጫ ቦርድ እስከ ክልል ወረዳ ድረስ፣ እስከ ቀበሌ ድረስ፣ እስከ ምርጫ ጣቢያ ድረስ ማን ነው ምርጫውን የሚፈጽመው? ማን ነው የሚቆጥረው? ማን ነው ማተብ የሚመታበት? ኮረጆዎቹስ እንዴት ነው print ተደርጎ ወደ ታች የሚላከው? ኮረጆዎቹ ተሸክሞ ወደ አዲስ አበባ የሚመለሱበት አካሄድ everything አልቋል ብሎ ነው በ document ውስጥ ያስቀምጡት። አስብ፣ ምርጫው አልተካሄደም፣ ግን ምርጫው አልቋል። ይሄ ካድሬዎቹ ደግሞ ተመድቧል። ከዚህም በፊት ምርጫ ለማካሄድ ሙያ ያላቸው፣ experience ያላቸው፣ እንግዲህ ኢትዮጵያ ውስጥ ምን አይነት ምርጫ ነው፣ ምርጫ ካድሬዎች ምን አይነት ምርጫ experience ነው ያላቸው ብለህ ከጠየቀኝ ማጭበርበር ሙያ ያላቸው ማለት ነው። አብይ ለማጭበርበር በጣም ወሳኝ የሆኑ ካድሬዎች ተለይተው አዲስ አበባ ላይ ምርጫውን ለማጭበርበር የሚረዳቸው ሰዎች፣ ኦሮሚያ ላይ ምርጫውን ለማጭበርበር ሰብሰብ አድርጎ ኮረጆዎችን ለአብይ ለማምጣት የካድሬ ምደባ ተካሂዷል። እንዲያውም ከአንዳንድ ቦታ ደግሞ የምንሰማው አምባሳደር ሆኖ ሲያገለግሉ ሁሉ የነበሩ ሰዎች የምርጫ አስፈጻሚነት ብቃታቸው ስለሚታወቅ በኢትዮጵያ ምርጫዎች እነሱ እንደገና ተመልሶ ወደ አዲስ አበባ ለአብይ ቀጣዩ ምርጫ አጭበርብሮ ጨርሶ ወደ ስራቸው እንዲመለሱ የተመደቡ አምባሳደሮች አሉ። በስም መጥቀስ ይቻላል። ስለዚህ የተወዳዳሪዎችንም መለየት፣ ማን ነው ለፓርላማ የሚወዳደረው፣ ማን ነው በክልል ደረጃ፣ ማን ነው አዲስ አበባ ላይ የሚወዳደረው፣ እነዚህ በቃ አጠቃላይ የብልጽግና ክልሎች የሚባለው፣ የብልጽግና ግዛት የሚባለው ከትግራይ ክልል ውጭ የሆኑ ግዛት የብልጽግና ግዛት ነው። ይህንን በሰፊው ይዳስሳል document ኡ፣ የምርጫ ማኒፌስቶ document ኡ። ምንድን ነው የምለው፣ የሚቃወመን አካል ተቃዋሚ ፓርቲ ይሄን ያክል እኛን challenge የሚያደርገን ሰው፣ አካል፣ ፓርቲ፣ ቡድን የለም። ስለዚህ እኛ ግን የግድ ማካሄድ አለብን ጠቀሜታ ስላለው ብሎ አመራሩን ማለት የካድሬውን የሰበሰበውን የብልጽግና ምክር ቤት አባላትን የሚያሳምን document ተዘጋጅቷል። Interpretation ኑን በኋላ እንመጣበታለን። ለምንድን ነው ይሄ ነገር የምርጫ ማኒፌስቶ፣ እንዴት ነው አንድ ፓርቲ የራሱን ምርጫ ማኒፌስቶ አውጥቶ ምንድን ነው ይሄ ነገር የሚለውን ወደ ትርጉሙ ወደኋላ እንመጣበታለን። ይህንን የምርጫ ማኒፌስቶ ላይ እዚሁ ላይ ላቁምና የምታክልበት ነገር ካለ ታክላለ። ወደ ጂኦፖለቲካ ቀጠናዊ ፈተናዎች እና እድሎች ብሎ የቀረበ መጽሐፍ እሱ ውስጥ ወደዛ ሳልሄድ በፊት።
ቀጥል ቀጥል።
መልካም። ሁለተኛው ማክሰኞ የቀረበው እንዲያነቡ የተደረገው መጽሐፍ እንደ መጽሐፍ ተጠርዞ የመጣላቸው የጂኦፖለቲካ በተለይ ቀጠናዊ ፈተናዎች እና እድሎች ብሎ አብይ የጻፈው ምክር ቤት አባላቱ ያነበቡት አጠቃላይ የአፍሪካ ቀንድ ሁኔታን ይዳስሳል። ከዛ ምን ላይ ነው የሚያነጣጥረው? የባህር በር ጉዳይ ላይ ነው የሚያነጣጥረው። የባህር በር ላይ ያነጣጥራል። ምንድን ነው የምለው? አሰብ የኢትዮጵያ አካል መሆኗ አይቀሬ ነው። ስለዚህ አባላት፣ የብልጽግና ምክር ቤት አባላት ምንም አይነት ስጋት እንዳይኖርባችሁ፣ የማይቀር ነገር ነው። አሰብ የኛ ትሆናለች። 3 ቀን ራሱ አይፈጅም ጦርነቱ፣ ጨርሰን አሰብ የኢትዮጵያ አካል አድርገን የቀይ ባህር ማህበረሰብ አባል እንሆናለን። ስለዚህ ጦርነቱ አይቀሬ ነው። ለዛም እያንዳንዳችሁ ተዘጋጁ ነው የተባለው። ለአሰብ ጦርነት እያንዳንዳችሁ ተዘጋጁ ተብሎ document ኡ ላይ ተጽፎ በተለይ አብይም ማጠቃለያ ላይ ትላንት ማጠቃለያው ላይ ሲያጠቃልል እያንዳንድሽ ተዘጋጂ ብሏል። የሆነ እንደ ማስጠንቀቂያ ነገር እና ጦር የ mechanized ክፍለ ጦሮቻችንን ሙሉ በሙሉ ወደ አፋር ወስደናል። አፋር ክልል እንደ springboard፣ እንደ መነሻ አድርገን ክልሉን ለመጠቀም ወስነን እዛ አካባቢ ያሉን ኃይሎችን አከማችተናል እና የሚቀረን በቃ ሂዱበት ማለትና በ3 ቀን ውስጥ አሰብን መልሰን የኢትዮጵያ አካል አድርገን ወደ ሰሜን ኤርትራ ሁሉ የምንሄድበት እንትን አለ ብሎ አጠቃላይ የወደብ ጉዳይ ላይ ነው የሚያነጣጥረው። ብዙ ነገሮችም አንስተዋል። አልፎ አልፎ እንግዲህ የትግራይ ሁኔታም ያነሳል። በኦሮሚያ እና በአማራ ክልል ያለውን ነገር በትንሹ ነው የሚያነሳው document ኡ። Seriously ግን የሚያነሳው የኤርትራን ጉዳይ ነው። የኤርትራና የአሰብ ጉዳይ ነው በደንብ የሚያነሳው። አጠቃላይ ይሄንን ብዬ ባቆም ይሻላል።
የኤርትራን አቅም በተመለከተ የሚያቀርበው መረጃ አለ? የራሳቸውን አቅም ተናግረዋል። እንግዲህ እንችላለን ነው በእነሱ በኩል። የኤርትራን አቅም በተመለከተ የተናገሩት ነገር ካለ ጨምርልና፣ ከሌለ እኔ እቀጥላለሁ።
የኤርትራን አቅምን በተመለከተ ያገኘሁት መረጃ የሚያሳየው ኤርትራ ውስጥ ወጣት የለም፣ የሚዋጋ፣ ለኢሳያስ የሚዋጋ ወጣት የለም። ኢትዮጵያ ግን ወጣቶች ስላለን የማዋገት ይሄ ለውጊያ ምንም አያስቸግረንም። ስለዚህ ጦርነቱን ከጀመርነው በቀላሉ እንጨርሳለን። የመንግስት መቀየር እንችላለን ኤርትራ ላይ። ስለዚህ ምንም ስጋት እንዳይገባባችሁ የሚል document ውስጥ አለ።
ስለዚህ በእነሱ ትንታኔ በዚህ document መሰረት የዚህ ጦርነት ግብ ብለው ያስቀመጡት አሰብን ብቻ ሳይሆን የኢሳያስንም መንግስት ከስልጣን ማውረድ ነው ማለት ነው።
አለበት ያ።
ሁለቱ ግቦች እነሱ መሆናቸው ናቸው። እሺ መልካም። እንግዲህ ምልኬሳ የተናገረውን ሰምታችኋል። የተነጋገሩበት አጀንዳ ይሄ ነው። በተጨባጭ የቀረበው ለንባብ ቀርቦ አንብበው በግላቸው አንብበው ሲያበቁ ከዛ በቡድን በቡድን ሆነው ተደራጅተው ተመካክረው መጨረሻ ላይ አብይ መግለጫ ያወጣበት ማለት ነው። አጀንዳዎቹ እነኚህ ናቸው። ሲጠቃለል አንደኛ የምርጫ ጉዳይ፣ ሁለተኛ የጂኦፖለቲካ ተብሎ የቀረበ የጦርነት አጀንዳ ነው። በነገራችን የሌላ ጦርነት ግንባር አጀንዳ ነው። እነሱ የሰጡት title ጂኦፖለቲካ ይበል እንጂ ጦርነት ምንም ሌላ ነገር የለው። አዲስ ፖሊሲ አይደለም ማለት ነው። አብይ ገና ወደ ስልጣን ሲመጣ ያወጀው ፖሊሲና አገርን ያመሰ፣ ህዝብን ያደማ፣ አገርን ያደማ፣ ኢኮኖሚውን የገደለ ፖሊሲ ነው። ስንኖር ኢትዮጵያውያንን፣ ስንሞት ኢትዮጵያ ነው የምንሆነው፣ ቀባሪያችሁ ነው የምሆነው፣ ለዚህ ነው የመጣሁት ብሎ የተናገረ ሰውዬ ነው ሲመጣ፣ ገና ሲመጣ። አሁንም ሌላ የፍጅት ፖሊሲ ነው ይዞ የመጣው ማለት ነው። ይሄ የሁለተኛው ፕሮግራም የፍጅት ፖሊሲ ነው። ምንም ሌላ ነገር የለውም። ኤርትራ ወጣት የለውም ሲል እኛ ደግሞ የምንፈጀው ወጣት አለን ነው። የጦርነቱ ውጤት ሌላ ሆኖ፣ የጦርነቱ ዋጋ ሌላ ሆኖ፣ በሰው ህይወት ሲተመን ግን አሁንም የምንፈጀው ወጣት አለን። ያው ከኦሮሚያ በጉልበት እያሳደዱ፣ እንደ wildlife እያሳደዱ እየተኮሱ የያዟቸው በሺዎች የሚቆጠሩ ወጣቶች እንዳሉ በተከታታይ ሲዘገብ ነበር። ስለዚህ በውድም በግድም ጦርነት ትሄዳላችሁ። ይሄ ነው ፖሊሲው፣ ምንም ሌላ ነገር የለውም። ምናልባት ምልኬሳ ያላነሳው አንድ መረጃ የመጣልን ምንድን ነው? ሁለተኛው አጀንዳ ለምክክር ሲቀርብና table ሲደረግ የጸጥታ አካላት መጥተው የብልጽግና ፓርቲ ውስጥ ተደባልቀው ስብሰባ ተካፍለዋል። ይሄ ሕግና ስርዓት ያለበት አገር ቢሆን በጣም ተደንቀን በጣም ተአምር ነው እንዴት እንዲህ ይደረጋል ብለን እናወራ ነበረ። ግን እንደዚሁ ለመረጃ ያክል የመከላከያ አዛዦች፣ የአምስቱም እዝ አዛዦች እዛ ነበሩ። የሰሜን፣ የደቡብ፣ የምዕራብ፣ የምስራቅ፣ የማዕከል ማዕከላዊ እዝ አዛዦች እዛ ነበሩ። የመረጃ ሰብሳቢ አዛዦችም እዛ ነበሩ። የጸጥታ መስሪያ ቤቱ፣ ይሄ የደህንነት፣ ብሔራዊ ደህንነት መስሪያ ቤት የሚባሉ አዛዦች እዛ ነበሩ። ሰራተኞች እዛ ነበሩ። የፌዴራል ፖሊስ አዛዦች እዛ ነበሩ። እነሱም እንግዲህ የብልጽግና ፖሊሲ ፓርቲ ካድሬ ናቸው ማለት ነው። ይሄ ነው፣ እንደዚህ አይነት ችግር ነው አገሪቷን ገጥሟት ያለው በዚህ ሰዓት። ለምንድን ነው የፓርቲ ስብሰባ ውስጥ የምንገባው ብሎ የሚጠይቅ አንድ ወታደራዊ አዛዥ አልተገኘም። ሲያነሱም አልሰማንም። አንስተዋል ከተባለ ምናልባት ወደፊት እንሰማ ይሆናል። ግን እስካሁን ባሰባሰብነው መረጃ ፊልድ ማርሻሉን ጨምሮ አንድም ሰው ለምንድን ነው ከፓርቲ ጋር የምንሰበሰበው? እኛ እኮ የአገር ጠባቂዎች ነን አላሉ። ለምን አላሉም አይደለም። ተገርመን የሚያስገርም ነገር አይደለም ይሄ። ምክንያቱም መከላከያ ሰራዊቱ የአንድን ግለሰብ ጦርነት እየተዋጋ ነው እድሜውን የጨረሰው። የኢትዮጵያን ወጣቶች የፈጀው ከራሱም በውትድርና አሰማራቸው፣ ከሌላም ወገን እሱን ለመቃወም እሱን ለመዋጋት ከተደራጁት የህዝብም ሲቪሊያን አባላት ከሆኑትም በሶስቱም side ኢትዮጵያውያንን ሲፈጅ የከረመው የሀገር መከላከያ ሰራዊት የአንድን ሰውዬ የጦርነት አጀንዳ ለማካሄድ፣ የአንድን ሰውዬ ወንበር ለመጠበቅ እንደዚህ ነው። ከዚህ መቼ ነው የሚወጡት ነው? መቼ ነው እንደዚህ አይነት ጥያቄ?